ማንቆርቆሪያና ምናምን ሸጠቅ አትወጣም እንዴ?
እግዚኦ እግዚኦ! ሌላም ሌብነት ኧረ ቤታ የታቦት ሌባ ብዬ ሰድቤ እዚህ ጋር መልሼ ማንቆርቆሪያና ሰፌድ ሰርቀ ከሰው ቤት አትወጣም።
ነገር።
የሌብነት አይነት ይለያያል። እንዲህ ታቦትም ሰረቀ ማንቆርቆሪያም ሰረቀ አንድ እኮ ነው። ሌባ ሌባ ነው።
በወርቅ የተሳለን ታቦትን የሚያዝንት የተጻፈን እኮ ነው ሰርቀ የወጣው። እምነት አልባ ደግሞ።
እግዚኦ እግዚኦ!
እምነት አልባ እንዴ!
ቃሉ ምን ይላል መሰላችሁ? መጽሐፍ ቅዱስ ላይ ባላያችሁት ነገር ከወነጀላችሁ መንግስተ ሰማያትን አትወርስም ይላል ብሉይ ኪዳን ላይ። የት አባት አይቼን ሁሉ ነገር ያወራሁት?
ሰራ በሴጋ ያበደ ሽማግሌ።
ጉድ!
እኔ እመኑኝ ማለት ነው። የሞጣ ልጆች ይጣሩልኝ፣ የሞጣ ልጆች ይጣሩልኝ። በእርግጠኝነት ሞጣ ልጆቹን አልወለደም።
እና ሚስቱ ኬት አምጥታ ነው?
ሚስቱ ከሌላ ወልዳ ያመጣቻቸው ልጆች መሆን አለበት። አልወለደም፣ አልወለደም። መውለድም አይችልም፣ ማስወለድም አይችልም። ምንሽሮችን ነው የምታክለው። አይወልድም። እንዲህ አይነት ወንድ social media ላይ ያሉ ወንዶች፣ ቂጥም ሲያዩ የሚያደንቁ፣ ጡት የሚንከራተቱ ወንዶች እቃቸው አይሰራም፣ አይቆምም፣ አይቆምም።
እንዴት አየሽ ቤታ? ኧረ አባትሽን ሳይ ወይ አያቶችሽን ሳይ እንኳን ሞቱ፣ እንኳን ሞቱ፣ እንኳን ሞቱ፣ እንኳን ሞቱ፣ እንኳን ሴትዬ ያለፍሽ፣ እንኳን እሴተ ሞትሽ፣ እንኳን ሞትሽ፣ እንኳን ሞትሽ። ይሄን ጉድ ሳታይ ያሳደግሻት እንኳን ሞትሽ እናቴ፣ እንኳን ሞትሽ። ይሄን ጉድ ሳታይ እንኳን ሞተች እናቴ፣ እንኳን ሞተች። እንዲያው በህይወት ብታይማ ይሄን ጉድ፣ ይሄን በህይወት ብታይማ፣ ይሄን ብታይማ ተሸማቃ በጎረቤቱ እየተሰለ እንኳን ሞትሽ በጊዜ፣ እንኳን ሞትሽ እናቴ፣ እንኳን ሞትሽ፣ እንኳን ሞትሽ።
አይቆምም።
እንዴ!
በአረቄ ዘብዝፋችሁ ካልሆነ የሞጣ ምንሽር በምንም አታቆሙትም። አይቆምም፣ መውለድም አይችልም። ለዛ ነው እየወጣ መማርን ጠዋትና ማታ እኮ የሚሰድባት እኮ ለምን እንደሆነ እኮ የታወቀ።
ለምንድን ነው?
በተለይማ የጎንደር ሴቶችን ሁሉ የምትሰድበው ስለሚንቁ ነው። ይንቋል። እዛ ሄድና እንትና ነኝ የጄሪካን ተሸካሚ እናቷ ናፋቂ እንትና ነኝ ቆለጣ ሟሺ እነሱ ይደግፉ አንተ።
ቆለጣ ሟሺ፣ ቆለጣ ሟሺ። ተመልከቱ እንግዲህ አሁን ይህንን እሴት እንኳን ሞትሽ፣ እንኳን አረፍሽ፣ የኔ እናት እንኳን አረፍሽ። ብታይ ያቺ የምታውቂያት እንዬ ድክ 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 የምትለዋ አሁን ጭራሽ ቆለጣ ሟሺ ላይ ገብታለች። እንኳን ሞትሽ በጊዜ፣ እንኳን ሄድሽ ተሰናበትሽኝ።
በጡቴ አፍኜ ነው የምገልክ ሞጣ።
በለው።
ለአንተ መሳሪያና ድሮን ይዤ አልመጣም። በጡቶቼ
ስንት ሰው ገለሻል?
ጭንቅላትን የማፈርሰው።
ስንት ሰው አፍርሰሻል? የስንት ሰው ጭንቅላት?
ወይ በቂጤ ነው ፊት ላይ የምቀመጠው።
እግዚኦ!
አፍንጫ ነው የምደፈጥጠው። ንገሩት፣ ንገሩትኝ።
ወይ አባቴና
ሂዱና የምታደርሱ ቆርጣችሁ እዛው ላኩለት ለራሱ።
ወይኔ አባቴ በይሄን ጉድ፣ ወይኔ አባቴ ይሄን ቢያይ ጉድ።
ጡቶቼ እንደዚህ አድርጌ ሞጣ እንዲህ አድርጌ
ጭራሽ ያስኩት በስሜታዊ እኮ ነው guys። ይሄ ነው እኮ የሚያናድደኝ። ቲክቶክ ላይ በጣም የምጠላው ነገር live ላይ ስትሆኑ እናንተ ተንከሲስ comment ላይ ያላችሁ ሰዎች ቤታ ሂጂበት ግፊ ግፊ ስትሉ የሆነ ስሜታዊ ይሆናለሁ። ማርያምን ስሜታዊ ይሆናለሁ። በቃ በስሜት አይዞሽ ስትሉኝ በርቺ ስትሉኝ ተገፍቼ እንዴ ጡቴን እንደዚህ ይዤ ሁሉ ነው እኮ እያሳዩ ያለሁት። ኧረ እኔ አባቴን ጉድ ሳታይ እንደው በእናትህ እንደው
ጡቴ መሀል አስገብቼ እማፈርስልክ።
ጭራሽ
ለአንተ እኔ መሳሪያና ተኩስና ታንክ
እሱንማ ለፋኖ ተይላቸው ምን ጉድ ነው?
የፈረደበት ፊትን አር ለቅልቄ ነው በቂ።
እግዚኦ እግዚኦ እግዚኦ! ፊትን አር ለቅልቄ